ሴት best friend መሆን ይችላሉ ብለሽ ታስቢያለሽ?
አዎ።
ሱራ ይችላለች።
ይችላሉ።
እንትን እንዳደለ
ጓደኛ አለ።
ልጅ የምታስባት ለዛ ብቻ ነው።
ታስባታለህ።
ያው ለብዙ ለስራ፣ ለትዳር፣
ለስራ ሴክስም እኮ ስራ ነው። የአይጥ ፒዛ ይላል እንግዲህ አይጥ አህያ በቃ እኛ እንዳለ የ social media ወደ ቤት እንስሳ
መነጋገር። ሌላው ቴክኖሎጂ ላይ ሄዷል። እኛ እዚህ ነን፣ አህያ ላይ ነን፣ አይጥ ላይ ነን። ኧረ በስመ አብ።
Stupid. የታባ
አንቺንም ባየው ባየው አልሰለች እያለ።
ሰላም ሰላም guys፣ እንዴት ናችሁ? እንግዲህ ዛሬም ባበደና ቀውጢ ቪዲዮ ተመልሰን መጥተናል። እንደሚታወቀው የቻናል አዲስ ነው፣ እናንተም እንግዶቻችን ናችሁ። እንግዳ ደግሞ ሰው ቤት ሲመጣ ባዶ እጁን አይመጣም በሚለው like፣ share፣ subscribe እንዳይረሳ፣ ከእንግድነት ወደ family plus ነት መቀላቀላችሁ እንዳይረሳ። እንግዲህ ዛሬ ታሙላና ሱራፕ።
ሱራፕም አለው። ዛሬ ይመቻችሁ። አሪፍ አሪፍ ነገር ይዘንላችሁ መጥተናል። ይመቻችሁ።
እስከ መጨረሻው አብሯችሁ stay tuned እያለን ወደ ቪዲዮ ይመቻችሁ።
ሰላም ነው።
ሰላም ሰላም።
አንቺ ነሽ አይደለ ልጄን መስዋዕት ማድረግ ፈልጋለሁ ምናምን ያልሽው? እንደውም ልጅ እችኛዋ ናት አይደለ ልጅቷ እንደውም
አስቁሞ አይከብድም።
አስበዋል።
የሚገርም ነው። እኔ እንደዚህ
አሁን ነው እንጂ እኮ የጠፋው እኮ በፊት እኮ እንደ ኢትዮጵያ ውስጥ ሙሉ ለሙሉ ይመለክ ነበር ካወቅ
አይ እኛ በዚህ በእኛ ጊዜ አልነበረም።
በነ ታምራት በነ ታሙላ ጊዜ ማለት ነው። እና አራቀ ታምራት መች ነበር?
በእኛ ጊዜ የለም። እኔ አላውቅም። አሁን ታምራት የትኛው ገለታ ነው?
እና እሱ መች ነበር?
ትዝ ይለኛል የሆነ ወርቅ ምናምን እንዲህ አምፖል ምናምን ላይ እንደዚህ ተንጠራርቶ ምናምን እያረገ ምናምን እሱን አይቻለሁ። ትንሽ አስታውሳለሁ።
ሲል ነበር። የሌለ በቃ ያልመጣ ሰው የለም እኔ ጋር ከመለስ ዜናዊና ከቴዲ አፍሮ ውጪ ሁሉም መጥተዋል አለ እንጂ መለስም ብትሄድ ኖሮ እንትኑ አይቋረጥም ነበር፣ ይቀጥል ነበር legacy ው ማለት ነው።
የት ነው ያለው? በምን ስራ ላይ ነው ያለው?
አሁን ቀርቷል። አሁን ወደ ሙሴ የለም ቆየ።
ኧረ ተው እንኳን
የምር ሰኒ ማር ቀኔን በሳቅ የጀመረው ቪዲዮ።
ሴትና ከወንድ የትኛውን ትወዳላችሁ?
ሴት።
ለምን?
ለመብዳት።
መድኃኒዓለም።
ኧረ ከባድ ሰው ነው። ደግሞ ጥርሱ ወልቋል።
ስማቶ ጥርስ መውለቁ ምናምን ሳይሆን በአብዛኛው ጊዜ የተለመደው ምንድን ነው? ትልቅ ሰዎች innocent ናቸው፣ ምስኪን ጨዋ ናቸው። በቃ ሲመክሩ ምናምን የምታገኛቸው ግን fake ነው እሱ ጭራሽ አይደለም።
አንድ አለ ስንት እኮ አለ።
ሁሉም አይደሉም። ማር ከስንት አንድ ማርያምን አሁን ወጣት ዱርዬ ነው እንደሚባለው ትልቆቹ እንዳለ ዱርዬ ናቸው። ከስንት አንድ ነው ያለው ማለት ነው።
እሱ ልክ ነህ፣ ግን
እንዳለ በየሄድክበት ያሉት እንዳለ የተለያየ ባህሪ በስመ አብ። ብቻ ግን እስከዛሬ ተሸውጃለሁ።
ምን መሮት ነው ይሄን ያህል እንደዚህ ያለው? ሴት ልጅ ለብዙ ነገር ታስባታለህ፣ ለብዙ ነገር።
እሱማ reality ነው።
ይሄኛው እንዴት አይምሮ እንዴ?
እሺ ለምን ታስባታለህ?
ያው ለብዙ ለስራ፣ ለትዳር፣
ለስራ ሴክስም እኮ ስራ ነው።
ኧረ ተው። አይ ብዙ ነገር አለ። የምሬን እኮ ነው። ይሄን ብቻ ካሰብክ ሴት ልጅ ላይ ያለ ሀሳብ በሙሉ እዛ ላይ ነው የምትቆጣጠረው።
ሴት ናት።
ስለዚህ እኔ በዚህ ነገር አልስማማም።
ሴት ናት። አዎ፣ እኛም ይሄ እንደ ቻናል አዎ፣ እንደ ቻናል ሁላችንም አንስማማም።
እናትህ ሴት ልጅ እናትህ አዎ፣ እናውግዛለን።
እሱ ሰውዬ እባክዎትን
አይደል ከካሜራ ይጥፉ።
ከካሜራ ህይወት መራራ ነች፣ እውነትም መራራ ነች። ግን እኮ ይሄም እኮ አሪፍ እኮ ነው።
የደሞዝ ቀን ነው መሰለኝ ያ ነገር።
ያኛው የደሞዝ ቀን ነው። ይሄ ደግሞ ከደሞዝ 2-3 ሳምንት በኋላ ግን እኮ still አሪፍ እኮ ነው።
እንደዛ ነው የሚሆነው።
መኮረኒ ምኑ ጥሬ?
ጥሬ ነው። ጥሬ ነው የተቀቀለ አይደለም።
ኧረ የተቀቀለ ነው።
ኧረ አይደለም፣ የምር አይደለም።
እስኪ comment ላይ ሰውየውን የምታውቁት።
አይ አይደለም፣ የምር አይደለም፣ የተቀቀለ አይደለም፣ ጥሬው ነው። ጥሬ ስጋ ስለበላ መጀመሪያውኑ ጥሬ።
እሺ አይደል እንግዲህ ጥሬ ነው ብሏል። እስኪ comment ላይ ጻፍ ጻፍ አድርጉልኝ።
አዎ ወይ የምታውቁትም ካላችሁ አገናኙን እናንተ።
ምን ያህል ጥሬ መሆኑን check እናደርጋለን። እሱ ነው።
የምር
አይ እሱ ሳይሆን ጭዌ ወደ ጭዌ ስንመለስ ይሄ ጥሬ የሚብላ ምንም ይብላ ብቻ ግን ደሞዝ ስትቀበል ታናፋለህ። ደሞዝ ሲያልቅ ኩምሽሽ ትላለህ። ይሄ እንደውም አላለቀም ገና ነው። ገና ከአንድ ሳምንት በኋላ ነው።
ነው።
እንደ መኮረኒ እኮ እየበላ ያለው still እኮ የፈረንጅ ምግብ ነው እየበላ ያለው።
ከዛ በኋላ ያለው ጾመን ነው የምታድረው ማለት ነው። ከዛ በኋላ ያለው ጾመን ነው የምታድረው።
አዎ፣ ጸሎትና ጾምና ጸሎት ነው። ከዛ በኋላ
እችንም ማግኘቱ ተመስገን ማለት ነው። ህይወት ለሱ መራር አይደለም፣ አሪፍ ናት።
ወንድና ሴት best friend መሆን ይችላሉ? Test one ነው። እስቲ እስከ ዛሬ ድረስ አይችሉም ነበር። እስቲ አሁን ደግሞ እንየው።
ሰላም ሰላም፣ ይቅርታ አንዴ እዛች ጋር ካሜራ አለች። የሆነ ጥያቄ ልጠይቅሽ ነበረ። እሺ፣ ወንድና ሴት best friend መሆን ይችላሉ ብለሽ ታስቢያለሽ?
አዎ።
ሱራ ይችላሉ አይችሉም?
ይችላሉ። እንዴት?
አንተ ወንድ አይደለ?
ጓደኛ አለኝ።
ወንድ አይደለም እንዴ?
እንዴት አይችሉም?
አይችሉም። እንዴት ይችላል ስታስበው ራሱ?
እንዴት አይችሉም እንዴ? እኔ
እኮ እሺ፣ እንዴት ይችላሉ? ለምን ይችላሉ አልክ? እንዴት?
የሚችሉበት ምክንያትማ ያው እንደ
ወደ ፍቅር ይቀየራል ተብሎ ነው የሚታሰበው አብዛኛው ጊዜ። ሁለት ወንድና ሴቶች አብረው እንትን ባሉ ቁጥር ወደ ፍቅር እየተቀየረ ይሄዳል። ያ ስሜት ነው logic። ግን አንተ ለምን ይችላል?
ስለዚህ ሴት ልጅ የምታስባት ለዛ ብቻ ነው።
እኮ የተፈጥሮ ጉዳይ እኮ። ለምን ነፋስ ነፈሰ ትላለህ?
እሱማ አትልም።
እና ለምን ተዋደዱ ትላለህ? አብረው እየዋሉ ለምን ወደዱ ትላለህ? ተዋደዱ አትልም መቼስ።
አይ best friend መሆን አይችሉም።
እኮ best ማለት እኮ አስበው፣ best ማለት እኮ እንደ normal friend አይደለም።
እንደዚህ መከፋፈል። አሁን እኮ በቃ እንደዚሁ አብረህ ችግርን ማህበራዊ ህይወትን ምናምን የምትነጋገረው
ችግር ነው በቃ ሴክስ ችግር ምናምን ረሃብ።
አይደለም። የብዙ ነገር የምታካፍላቸው ነገር አለ።
እሱን ሳይሆን normal friend ይለያያል። ለምሳሌ normal friend አለ፣ እዚህ ጋር ደግሞ best friend አለ። Best friend ላይ የትኛውም time ላይ የትኛውም ነገር አብረህ ነው spend የምታደርገው፣ የትኛውም ነገር አብረህ ነው የምታጠፈው፣ የትኛውንም ነገር ማለት ነው። እና አብረህ በዋልክ ቁጥር እንዲህ share በተዳረግክ ቁጥር ያ ስሜት እየተቀየረ ይሄዳል። ይሄ ለምን best friend ከሆነ ተራውን እየጠበቀ ነው፣ አለቀ።
አጫውቶ ለመሄድ
አይደለም ያ ፍቅረኛዋን ፈታ፣ ፍቅረኛዋን ስትፈታው አለ አይደለ? የዛኔ እሱን ተራውን እየጠበቀ ነው፣ አለቀ። እዛ ሊገባ ነው እንጂ ይቀየራል።
ከዛ በኋላ
ያ ስሜት ይጠፋል ነው ባይነን እኛ። ብዙ ወንዶችም ይስማማሉ፣ ብዙ ሰዎችም ይስማማሉ። በዚህ
ይሁን እስኪ እኔ አንድም ስላላሰብኩበት ይሁን ይችላል።
እስቲ አስበህ በቀጣይ ቪዲዮ ና እና ትነግረናለህ። ተዘጋጅተህ ና እና
እሺ፣ best friend አለሽ? Okay, nice። እሺ፣ እስቲ ትደውይለትና ለእሱ ስሜት እንዳለሽ ትነግሪዋለሽ። ከዛ የሚለውን እንሰማለን። Check እናድርግ።
አሁን
ይሄ አሪፍ ነው።
Loud ላይ አድርጊው።
ተበላሽ። ታየዋለህ።
Hello አቡይ፣ እንዴት ነህ? አለን አለን። ተጠፋፋና ስማማ ግን የሆነ ነገር እነግርሃለሁ እያልኩኝ ለብዙ ጊዜ like ሳስብበት ነበር። ለዛ ነው የጠፋሁት እና አይ ትልቅ ነገር የምን ነገር አይደለም፣ ግን ማለት እወድሃለሁ ማለት እንደ ጓደኛ ሳይሆን እንደ ፍቅረኛ እና ብዙ ጊዜ አስበው ነበረ። በቃ አሁን የምነግርበት stage ላይ ስለደረስኩኝ like ልንገርህ በሚለው እና እወድሃለሁ።
እሺ ነው የሚለው እሱ ደስ ብሎት።
አይ ያው
Yes ነው የሚለው ስልኩን እንደዚህ አድርጎ mic ኡን ይዞ ማለት ነው።
እንደሌላት የሚያውቅ ከሆነ ግን እንደዚህ
Best friend ናቸው እኮ እንዴት ይቀየራል? አንዴ እኮ friend zone ውስጥ ነው ያለው።
እንደዚህ ናቸው ግን እሷ አይኖራትም የሆነ ብቻ እንደዛ ነገር
ኖራትም አልኖራትም ያ ስሜት መቀየር የለበትም። Best friend እውነት እንትን ብለህ ከሆነ አንተ በዛ የምታምን ከሆነ ያ ስሜት ጭራሽ መቀየር የለበትም።
አይደለም ቢኖራት ሌላ relationship ቢኖራት እሺ?
ኑሯት አይደለም የላትም፣ እንዳጋጣሚ የላትም።
እሺ የላትም።
የላትም እና እሱ በቃ እሺ ነው ደስ ታየዋለህ። አሁን ስሜቱ best friend እንደሌለ በዚህ ታየዋለህ።
በጣም እና እንደ ጓደኛ ሳይሆን date እንድታደርገኝ ነው የፈለኩት።
እኔም እኮ ስሜቱ እኮ አለኝ እኮ ፈርቼ ለመናገር ፈርቼ ነው እንጂ።
የእውነት?
ምን አለ ሰው ስለዚህ ተራውን እየጠበቀ ነው ማለት ነው።
ስለዚህ ያው ልክ
ተራውን እየጠበቀ ነው። ፍቅረኛም ኖራት አልኖራትም ተራውን እየጠበቀ ነው ከእሷ እስከሚመጣ የትኛውም ወንድ።
ነው። ግን አሁን አንዳንድ ማታስባቸው ሊኖሩ ይችላሉ። እንደዚህ አይነት ነገር ዝም ብለህ እንደዚህ አንዳንድ ነገር
ከመልክ wise ነዋ ታዲያ መልኳ የማይነፋ ከሆነ ላታስብ ትችላለህ።
አይደለም ውስጣዊ ህይወት የሚባልም አለ። አንተ ደግሞ ምን
If you ugly, you are ugly ብሏል።
አይደለም አንዳንድ እንደዛ ብቻ ብለህ ማሰብ የለብህም።
If you ugly, you are ugly። ውስጣዊ ውበት የሚባል ነገር የለም። በቃ አለቀ።
እንዴ
አዎ፣ ከምሬ ነው። እኔ እኮ ለአንቺ መናገር ፈርቼ።
ዝም በል እባክህ።
ከመጀመሪያው ነበር አንተ ለእኔ ስሜት ያዝከው።
ኧረ ትንሽ ቆየት ብሏል፣ ግን እኔ ለአንቺ መናገር ከብዶኝ ነው።
ዝም በል አሳልፈው።
ይገርማል ተመልካቾቻችን፣
የቀልዴን ነበራ።
በጣም ይገርማል። ያው best friend መሆን አይቻልም። በቃ እንደዛ ነው የሚያሳየው።
አለቀ። መሆን አይቻልም። ፈጣሪ ባርክሽ። ማርኬቱ ላይ ባነው ደግሞ የታባ Wait for it.
አብሮት
The end እስቲ።
መታገስ አይችልም።
Trust the process የሚባለውን ህግ ሰብሯል። ጀለስ የምን process ነው?
አዎ፣ በጣም አስቸኳይ ነገር እንዲኖር ስንት ደቂቃ ይፈጃል?
ወደ ተገደለ ነው። በዛም ሆነ በዚህም ሰውነት ውስጥ ነው የሚገባው። ምን የግሉኮሱ ብሉቱዙን አናውቅም ስንት ደቂቃ እንደሆነ።
ግን በጣም የቸኮለ ነው የሚመስለው እንግዲህ ስታየው።
ጀለስ ቶሎ እንትን ለከሰዓት ማገገም አለባት። ለከሰዓት ቶሎ ቀልጠፍ ቀልጠፍ ብላ መሄድ አለባት።
አዎ፣ የሆነ ቀረጻ ይኖራል።
ቀርጽ አለባት። ለዛ ነው የአይጥ ፒዛ ይላል እንግዲህ። አይጥ አህያ በቃ እኛ እንዳለ social media ወደ ቤት እንስሳ
መነጋገር ሌላው ቴክኖሎጂ ላይ ሄዷል። እኛ እዚህ ነን፣ አህያ ላይ ነን፣ አይጥ ላይ ነን።
ቤት ውስጥ ነን።
ኧረ በስመ አብ።
ቤት ውስጥ እየሰራ ነው በደንብ። እኛም still ቤት ውስጥ ነው reaction የምንሰራው። እና shout out homeboy።
እናት ሰላም ነው አለን። ምን መሰለሽ የሆነ የአይጥ ፒዛ ሰራኝና ማባያው ደግሞ ንፍጥ ቢሆን ብያት
እሺ።
የአይጥ ፒዛ?
አዎ፣ እና ተናፈጭ።
አሯሯጧት ማንን
Social media ው እንዳለ በቃ ዝርክርክ ያለ ነገር ውስጥ ገብቷል። ካሜሮቻችን ሌላ ነገር ነው የሚያዩት። ቢያንስ still ድሮ እኮ አንተ ቢያንስ የሴት ልጅን ውበት እንቀርጽ ነበር፣ ቆንጆ ነገር እንቀርጽ ነበር፣ ቆንጆ ቆንጆ ነገር ላይ እንሰራ ነበር። አሁን ግን እንዳለ ካሜራችን ያለው የት ነው?
No፣ ግን ጊዜው
ስራ ስር ላይ ነው። እና እባካችሁ እባካችሁ Prank የምትሰሩ ሰዎች ስንት እንኳን ያልተነካ idea አለ።
situation ይሆናል፣ situation ይሆናል። አለ ግን ያው አሁን ያለንበት ነባራዊ ሁኔታ
ይሄን ካልሰራ አይታየልም። አይጥን ካልጠራ፣ ድመትን ካልጠራ፣ አህያን ካልጠራ አይታየልም።
ያው እንደዛ ብለን እንያዘው።
ብላለህ ዮኒ ማኛ ጢበው ኩባ ነው። እሺ።
ስምሽ ማን ልበል?
ምህረት።
እሺ ሜርሲ፣ ጠዋት ስትነሺ አብይ አህመድን ሆነሽ ከምትነሺ እና ከ ex ሽ ጋር ተመለሽ ከምትባይ?
ከ ex ጋር።
Ex ምክንያቱም እንደ ex የሚሆን ነገር የለም። አለቅ ከማታውቀው መልአክ የምታውቀው ሴጣን።
መለስ።
ከ ex ጋር
ወይኔ አብይ አህመድ ምን አይነቱ ጀዝባ ናት በእናታችሁ።
ከማታውቀው መልአክ የምታውቀው ሴጣን ይባላል።
እሺ።
Ex ን ታውቀዋለህ።
ድሀ ሆነሽ 150 ዓመት ከምትኖሪ እና ሀብታም ሆነሽ በ30 ዓመቶች ከምትሞቺ?
እውነቷን ነው። አይ እውነቷን ነው።
ድሀ ሆኜ መቶ ስንት 10 ምናምን ዓመት ብኖር ይሻላል።
150 ዓመት።
100 ምናምን ዓመት ሙሉ እከክ ምን ይሰራልሻል?
አይ 10 ዓመት አለች።
እኮ 110 እኮ ነው ያላት።
ኧረ ተው።
እና 110 ዓመት ሙሉ እከክ ምን ይሰራላታል?
እስቲ መልስ፣
አልመልስም። Comment ላይ ነግሯል። ወይ ይኸው ደግሞ ቪዲዮን share አድርግልሃል።
ኧረ በስመ አብ።
ግን አንዳንድ ድሀ እኮ Mentality ውም ድሀ እኮ ነው።
አይ 10 ዓመት ነው ያለች። 10 ዓመት ነው ያለች።
አንዳንድ ሰው
አይ 10 ዓመት ነው ያለች።
110 ዓመት እና 30 ዓመት ነበረ option ኑ። ከዛ በኋላ ሀብታም ሆነሽ 30 ከምትኖሪና ድሀ ሆነሽ 110 ሲላት 110 ድሀ ሁኜ አለች። ቆሻሻ።
እድሜ ልክን ከምታክ አይሻላትም? ግን ገና አይ ልጅ ነች።
ጥፍርም እኮ ያልቃል። ስማ፣ ጥፍርም እኮ ያልቃል።
ግን አይደለም።
ወጣት ነች፣ ያየው ነው ወጣት ነች።
አዎ፣ ልክ
ግን እኮ ጥፍርም ያልቃል። በምን አባቷ ልታክ ነው?
አይደለም። አይ እቺ ልጅ ብልጥ ብትሆን ምን ታደርጋለች መሰለህ? የሆነ ብሩን ተቀብላ ከዛ በኋላ እድሜዋንም በዛ ብሩ የሆነ ነገር ታደርግበታለች።
አይ፣ 30 በቂ ነው። ብር ኖሮ እስከ 30 በቂ ነው። እስቲ comment ላይ ጻፍ ጻፍ አድርጓል።
አይ
ሰላም ነው።
ሰላም።
ምን እየሰራ ነው? እየደገምኩብህ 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 ነው።
ሎሚ ሎሚ። አት ድግምት እንዳመ ድግምት እንዳመ
በአደባባይ በቃ ይሄ ነገር።
እሺ እስቲ ተመልሷል። የቅድማችን ጥቁር አህያ
አንድ ጊዜ bro፣ አንዴ interview ላደርግሽ ነው። እዚህ ጋር እኔ አዎ፣ እዚህ ጋር ካሜራ አለ። አመሰግናለሁ። እንግዲህ ተመልካቾቼ ይህ ወጣት ወንድማችን ለ7 ዓመትና ከዛ በላይ የወሊሶ አምቦ መንገድ እንዲንጓተት አህያ፣ ጥቁር አህያና ሰው ቀብረዋል የሚባል ነገር አለ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ይህ ነገር እንዴት ነው?
ደህና ነው።
አራዳ አራዳ ልጅ ማርያም አራዳ ነው። የምር። አይ ሁኔታውን ስታየው በቃ mood ያዘ፣ አብሮ mood ያዘ። በቃ አሪፍ ነው።
ስሜት አይሆን።
አልሮጠም እንግዲህ።
ጀግነት እንዲህ ነው ይላል። ጀግንነት እንዲህ ነው። የበላይ ዘለቀ Reaction ሰርተን እናደርስላችሁ።
እስቲ ለማን ነው ጀግንነቱን ያሳየችው? ለማን ነው ለማን ነው ጀግንነቱን ያሳየችው? እስቲ
ልታደርገው ነው።
እውነትም ጀግና ኤሌክትሪክ ላይ
ይሄ አያስፈራም። እንደዚህ አይነት ድምፅ አለ።
ምን አይነት ሰው አንደነግጥም እንዴ? ትንሽ እንኳን።
አሁን ባንቺ ቤት ማስደንገጥሽ ነው።
የምን አባትህ
ምን አለበት ብትደነግጥልኝ? ቆይ እንኳን።
ድገም ድገም። ደንግጧል እኮ እንዲህ ቢል ነው። ሸንቷል ላይ
ሸና ሂድ ቶሎ ሻወር ውሰድ።
የምር።
እንግዲህ guys፣ የዛሬዋ ቪዲዮችን ትመስል ነበር። Comment ኣችሁን ደቅ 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 አድርጉልን። እንወዳችኋለን። Like፣ share፣ subscribe እንዳይረሳ። ከእንግዲህ ወደ ምናምን እንዳይረሳ። እንወዳችኋለን።
Like.